ባለፉት 9 ወራት ከወርቅ ወጪ ንግድ 274 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት በ29ኛ መደበኛ ስብሰባው የማዕድን ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት አዳምጧል። የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ በበጀት ዓመቱ የውጭ ማዕድናት ምርትን በስፋትና በጥራት በማምረት ለዓለም ገበያ በማቅረብ የውጭ ምንዛሬ ግኝትን ማሳደግ ላይ በትኩረት መሰራቱን ተናግረዋል። በኩባንያዎች 2.4 ቶን እንዲሁም በባህላዊ 600 ኪሎ ግራም በአጠቃላይ ከ3 ቶን በላይ ቶን ወርቅ ለብሔራዊ ባንክ መቅረቡንም አንስተዋል። በዚህም 274 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ መገኘቱን ነው ሚኒስትሩ የገለጹት። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸርም 83% ብልጫ እንዳለው ተገልጿል። ከ725 ሚሊዮን ብር በላይ ኢንቨስት ያደረገው አፍሉዌንስ የተሰኘው ኩባንያ በባህር ዳር ኢንዱስትሪ ፓርክ የምርት ስራ ጀመረ። ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የውል ስምምነት ፈጽሞ በባህር ዳር ኢንዱስትሪ ፓርክ የቅድመ ኦፕሬሽን ስራዎችን ሲያከናውን የቆየው የቻይናው ኩባንያ የተለያዩ ትራንስፎርመሮችና ዲጂታል ቆጣሪዎችን በማምረት ለኢትዮጵያ ገበያ የሚያቀርብ ይሆናል። ኩባንያው በ725 ሚሊዮን ብር ኢንቨስትመንት 5500 ካሬ ሜትር የማምረቻ ሼድ ተረክቦ ወደ ስራ የገባ ሲሆን በሙሉ አቅሙ ማምረት ሲጀምር ከ300 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር የባህር ዳር ኢንዱስትሪ ፓርክ ዋና ስራ አስኪያጅ ጥሩዬ ቁሜ ገልጸዋል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ ዘመን ጁነዲ ኮርፖሬሽኑ በአማራ ክልል ገንብቶ በሚያስተዳድራቸው ባህር ዳር፣ ኮምቦልቻና ደብረ ብርሃን ኢንዱስትሪ ፓርኮች ከፍተኛ የኢንቨስትመንት ጥያቄዎች መኖራቸውን ጠቅሰው ለኢንቨስትመንቶቹ መሳካትና ፍሰት መጨመር ሰላም ትልቁን ድርሻ ስለሚወስድ የአካባቢው ማህበረሰብና ወጣቱ ሰላሙን ለማስጠበቅ ቁርጠኛ መሆን እንዳለበት መልእክታቸውን አስተላልፈዋል። ኦሮሚያ ባንክ እያስገነባው ያለው የሽግግር ዋና መስሪያ ቤት ህንፃ ከአንድ ዓመት ባነሰ ጊዜ ውስጥ ተጠናቆ ለአገልግሎት ዝግጁ እንዲሆን እየሰራ መሆኑን ገለጸ። ባንኩ በአዲስ አበባ ጎማ ቁጠባ አካባቢ ባለ 35 ወለል ህንፃ እያስገነባ ይገኛል። የሽግግር ዋና መስሪያ ቤት ህንፃው ከባንኩ ሜጋ ፕሮጀክቶች መካከል አንዱ ሲሆን በ2200 ካሬ ሜትር ላይ ያረፈ መሆኑም ተገልጿል። የሽግግር ዋና መስሪያ ቤቱ ወሳኝ የግንባታ ምዕራፍ የሆነው የኮንክሪት ሙሌት መጠናቀቁን ተከትሎ የባንኩ የዳይሬክተሮች ቦርድ ሰብሳቢ ዶክተር አሰፋ ስሜ የመጀመሪያ ምዕራፍ ግንባታው ያለምንም መጓተት በተቀመጠለት የጊዜ ገደብና ጥራት መጠናቀቁ ትልቅ ስኬት ነው ብለዋል። የኦሮሚያ ባንክ ዋና ስራ አስፈጻሚ ተፈሪ መኮንን በበኩላቸው ባንኩ እየገነባ የሚገኘው የሽግግር ዋና መስሪያ ቤት ህንፃ ለባንኩም ሆነ ለሀገር የሚኖረው ጠቀሜታም ከፍተኛ መሆኑን ተናግረዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በበጀት ዓመቱ 9 ወራት 39 ቢሊዮን ብር ገቢ መሰብሰቡን ገለጸ። ተቋሙ በራሱና አብረውት ከሚሰሩ ዓለም አቀፍ የመርከብ ድርጅቶች ጋር በመሆን 2.8 ሚሊዮን ቶን ጭነት በማጓጓዝ የእቅዱን 119% መፈጸሙንም ገልጸዋል። ቅድስት ማሙ ተጨማሪ አላት።
ላለፉት 60 ዓመታት በአገልግሎት ላይ የሚገኘው አንጋፋው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከጊዜ ወደ ጊዜ ገቢውን እያሳደገ ይገኛል። በተያዘው በጀት ዓመት ያለፉት 9 ወራትም ከእቅዱ በላይ 39 ቢሊዮን ብር ገቢ መሰብሰቡን ገልጿል። የተቋሙ የፕላኒንግና ቢዝነስ ልማት መምሪያ ዳይሬክተር ብርሃነ ገብረ እግዚአብሔር ተቋሙ ባለው ቀጠናዊ ሁኔታ ሳይበገር የሀገሪቱን ጭነቶች ያለመስተጓጎል ሲያጓጉዝ መቆየቱን ተናግረዋል። ይህንንም ተከትሎ በ9 ወራቱ 34 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 39 ቢሊዮን ብር መሰብሰብ መቻሉንም አስረድተዋል። በዚህም ከታክስ በፊት የ6.2 ቢሊዮን ብር ትርፍ ማግኘት መቻሉን ተናግረዋል።
ወደ 34 ቢሊዮን ብር ገቢ ለመሰብሰብ አቅደን ወደ 39 ቢሊዮን ብር አካባቢ ሰብስበናል። የዚህ 116% አፈጻጸም አለን። ትርፋችን 4.76 ቢሊዮን ነበር ያቀድነው፣ ወደ 6.23 ቢሊዮን አካባቢ በ9 ወር ውስጥ ትርፍ ከታክስ በፊት ያገኘንበት ሁኔታ አለ።
ተቋሙ በ9 ወራቱ 2.8 ሚሊዮን ቶን ጭነት በማጓጓዝ የእቅዱን 119% መፈጸሙን የገለጹት ዳይሬክተሩ በድርጅቱ መርከቦች 266 ቶን ጭነት በማጓጓዝ የእቅዱን 126% መፈጸሙንም አስረድተዋል። ተቋሙ ወደ ሀገር የማይገቡ በዓለም አቀፍ ወደቦች ከአንዱ ሀገር ወደ ሌላው ሀገር የሚጓጓዝ ጭነት ላይ እየሰራ ያለው ተግባር አገሪቱ የውጭ ምንዛሪ እንድታገኝ የሚያስችል እንደሆነም ተገልጿል። በዚህም ባለፉት 9 ወራት የገበያ ማፈላለግ ስራ በመስራት 9000 ቶን ጭነት ማጓጓዝ መቻሉን ተናግረዋል።
ውጭ ያሉት እቃውን የሚገዙ አካላት ናቸው መርከብ ማጓጓዣ መርከቡን የሚመርጡት። ስለዚህ አብዛኛው የኛ መርከቦች እነዚህ ወጪ ጭነቶች ወደሚሄዱባቸው አካባቢ አይሄዱም፣ የድርጅታችን መርከቦች ማለት ነው። ስለዚህ በሌሎች መርከቦች ነበር የሚጓጓዘው። በዚህ ዓመት ግን ባደረግነው የገበያ ማፈላለግና ጠንካራ ስራ የወጪ ጭነቱን በድርጅታችን መርከቦች ለማጓጓዝ ወደ 5000፣ ወደ 6000 ቶን አካባቢ አቅደን ወደ 9000 አካባቢ ቶን ፈጽመናል። እቅዳችን 178% ያህል አፈጻጸም ነበረው ማለት ነው። ስለዚህ የዚህ ነጸብራቅ የሆኑት በጭነት አስተላላፊነትና በወደብና ተርሚናል ስራዎቻችንም ተመሳሳይ ስኬት የተመዘገበበት አመት ነው።
ድርጅቱ በዋናነት ከሚያጓጉዛቸው የጭነት አይነቶች መካከል ኮንቴይነር፣ ማዳበሪያ፣ ስንዴ፣ ብረትና ተሽከርካሪዎች ይጠቀሳሉ። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ04 ሳንቲም እየተገዛ በ58 ብር ከ18 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ83 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ78 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም አምሹ።